ሰላም፣ እንዴት ናችሁ? ዛሬ በጣም ያስደነገጠኝን አንድ ፊልም ይዤላችሁ መጥቻለሁ። እስከ ፊልሙ ፍጻሜ አብራችሁን ቆዩ። ይህም ፊልም አይታችሁ ከጨረሳችሁ በኋላ የራሳችሁን ሀሳብ comment ላይ አስቀምጡልኝ። ወደ ፊልሙ ታሪክ ስንሄድ ፊልሙ ሲጀምር ሁለት መንታ ያስተዋውቀናል። ዣን እና ሳይመን ይባላሉ። ንዎል ከተባለች እናታቸው ጋር ካናዳ ውስጥ ነው የሚኖሩት። ንዎል ከልጆቿ ጋር ሰላማዊ ሕይወት ስትኖር ቆይታለች። ግን አንድ ቀን ዋና ደርሰው ሲመለሱ እናታቸው ንዎል መናገር ታቆማለች። ከዛን ቀን በኋላ አንድም ቃል ከአፏ ወጥቶ አያውቅም። እናም ጠበቃ ትቀጥርና ለዚህ ጠበቃ ሶስት ደብዳቤዎች ትሰጠዋለች። እነዚህ ሶስት ደብዳቤዎች ለሁለቱ ልጆቿ አይደለም፣ ለሌላም የሚሰጥ ደብዳቤ ነው። እናም ጠበቃው እንደዚህ ይላቸዋል። የመጀመሪያውን ደብዳቤ ለአባታችሁ ትሰጣላችሁ፣ ሁለተኛውን ደግሞ ለወንድማችሁ፣ ከዛም መታችሁ የእናንተን ደብዳቤ ትወስዳላችሁ ብሎ ይነግራቸዋል። የመጀመሪያውን ሁለቱን ደብዳቤ ለወንድማቸውና ለአባታቸው ሲሰጡ ብቻ ነው የእነሱን ደብዳቤ ማግኘት የሚችሉት። ዢን እና ሳይመን ይህ ሁሉ ዓመት ሲኖሩ ታላቅ ወንድም እንዳላቸው አያውቁም። ይህንንም ሲረዱ በጣም ነበር የደነገጡት። ከዚህም የከፋው ደግሞ ተዋውቀውት የማያውቁት አባታቸው በሕይወት አለ። ይባሱኑ እናታቸው ለሱ ደብዳቤ ያስቀምጣለች። እስካሁን ድረስ አባታቸው ከሀገራቸው ሳይወጡ በነበረው ጦርነት እንደሞተ ነበር ሲያምኑ የኖሩት። ሳይመን እናቴ እያረገች ያለው ነገር ሞት አፋፍ ላይ ሆና እየቀለደችብን ነው ብሎ ስላመነ ተነስቶ ጥሎ ይወጣል። ዣን ግን ያለ ምክንያት እናቷ ይህን እንዳላረገች ገብቷታል። እናም እውነቱን ለማጣራት ጉዞዋን ትጀምራለች። እናቷ ስለ ታላቅ ወንድሟም ሆነ ስለ አባቷ ነግራት ስለማታቅ ዣን ምንም አይነት የምትነሳበት ታሪክ የላትም። ዣን የምታውቀው ነገር ቢኖር እናቷ ተወልዳ ያደገችበትን ሀገርና አንድ እናቷ መሳቢያ ውስጥ የተቀመጠ የድሮ ፎቶ ብቻ ነው። እናም ዣን የእናቷን የአንገት መስቀልና ያንን ፎቶ በመያዝ ወደ እናቷ ትውልድ ሀገር ጉዞዋን ትጀምራለች። ከዛም ከ35 ዓመት በፊት እናቷ ወደ ተማረችበት ዩኒቨርሲቲ ሄደች። ረጅም ዓመታት ስለተቆጠሩ አብዛኛው ፕሮፌሰሮች ጡረታ ወጥተዋል፣ የሞቱም አሉ። ሀገሪቷ ላይ በነበረው ጦርነት ምክንያት ደግሞ የአብዛኛው ተማሪ መረጃዎች ጠፍተዋል። እናም ስለ እናቷ ምንም ነገር ማግኘት አልቻለችም። ዢንም ፎቶውን ለአንድ ሸምገል ላለ ፕሮፌሰር ታሳያለች። ፕሮፌሰርም ፎቶው የት እንደተነሳ አወቀ። ይህ ፎቶ የተነሳው እስር ቤት ውስጥ ነው። እዚህ እስር ቤት ደግሞ የሚገቡት የፖለቲከኛ እስረኞች ናቸው ብሎ ይነግራታል። ዢን በጣም ትልቅ ጥያቄ ፈጠረባት። እናቴ እስር ቤት ውስጥ ምን ታረጋለች? ከዛም ቀጥሎ ጉዞዋን ያደረገችው እናቷ ተወልዳ ወዳደገችበት ስፍራ ነው። የሚገርመው ነገር የንዋል ሙሉ ቤተሰቦቿ በዚህ ጦርነት አልቀዋል። ስለዚህም ዢን መጠየቅ የምትችለው የቀሩትን አንዳንድ ጎረቤቶቿን ብቻ ነው። እዛ አካባቢ ያለው ሰው አብዛኛው ክርስቲያን ነው። መጀመሪያ ዢንን ሲመለከቷት ሞቅ አድርገው ነበር የተቀበሏት። ዢንም የእናቷን ፎቶ አሳይታ ጥያቄ መጠየቅ ስትጀምር የሁሉም ባህሪ እዛው መቀየር ይጀምራል። ይህም ብቻ አይደለም፣ ምንም ነገር ሳይነግሯት ከሰፈሩ ያባርሯታል። የሰዎቹ እንደዚህ መሆን ዢን እናቴ ይህን ያህል ክፉ ሴት ነበረች እስር ቤት እንድትገባ የሚያደርግ ብላ ነገሮችን እንድትጠይቅ ያደርጋታል። ከዛም ዢን ያኔ የፖለቲከኞች እስረኞች የሚታሰሩበት እስር ቤት ትሄዳለች። እናቷም ከአመታት በፊት እዚህ እስር ቤት ታስራለች። እስር ቤቱ አሁን አገልግሎት እየሰጠ አይደለም፣ ግን ያኔ የእስር ቤቱ ጠባቂ የሆነ አንድ ሽማግሌ በአካባቢው ስለነበረ ዣን እንዴትም አድርጋ ሽማግሌውን ታገኘዋለች። ይሄ ሽማግሌ የንወልን ፎቶ እንዳየ ወዲያው ነበር ያወቃት። እቺ ሴት እስረኛ 72 ትባል ነበረ። እናም ብዙን ጊዜ ሲከፋት ወይም ሲደብራት ስለምትዘምር በሱ ትታወቃለች ይላታል። ዢን ነገሮችን ለማወቅ ባላት ጉጉት የተነሳ እየደጋገመች የተለያዩ ጥያቄዎች ትጠይቀዋለች። ወጣት እያለች ንወል የክርስቲያኖችን የጦር መሪ የሆነውን ዋናውን አዛዥ ገለው ነው ለዚህ እስር የተዳረገችው። ለዚህ የሚፈረድባትና ለ15 ዓመታት እስር ቤት ቆይታለች። በእስር ቤት ቆይታዋ ንዋል ማን እንዳዘዛትና ግብረ አበሮቿን እንድታወጣ ብዙ ሲያሰቃዩት ቆይተዋል። ንወል ግን አንድ ቀን አሳልፋ የማንንም ስም ሰጥታ አታውቅም። በዚህ እስር ቤት ውስጥ አብዛኛው ሴት ታሳሪ ያለቅሳል ወይ ደግሞ ይጮሃል። ያንቺ እናት ግን አብዛኛው ጊዜ ትዘምራለች ይላታል። ንወልም በዚህ እስር ላይ ቆይታ ለመለቀቅ አንድ ዓመት ነበር የቀራት። በጣም ብዙ ሰዎች ንወል በሰላም ከዚህ እስር ቤት ስትወጣ ማየት አይፈልጉም። እናም አቡ የሚባል አንድ ነብሰ ገዳይ እዛው እስር ቤት ይልኩባታል። ይህም ሰው ግደላት ተብሎ ተልኮ ንዎልን ደፍሯት ይወጣል። ይህም የአንድ ቀን ግንኙነት ንዎል እንድታረግዝ ያረጋታል። ንዎል ሆዷ ውስጥ ያለውን ጽንስ ለማስወረድ ብዙ ታግላ ነበረ፣ ግን አልሆነላትም። በመጨረሻም ልጁን ትወልደዋለች። ልጁን በሰላም ከተገላገለች ከአንድ ዓመት በኋላም ነጻ ትለቀቃለች። ዢን ይህንን የእናቷን ታሪክ ስትሰማ በጣም ነበር ያዘነችው እና ዢን እማላቀው ታላቅ ወንድሜ እናቴ እስር ቤት ሆና ስለወለደችው ነው ብላ ማሰቧን ቀጠለች። ይህም የእስር ቤት ጠባቂ ከዚህ በላይ መረጃ ሊሰጣት ስለማይችል ያኔ እስር ቤት ውስጥ ልጅ ያዋለደቻትን ነርስ ያለችበትን ቦታ ይጠቁማታል። ዢን እቺን ነርስ ሄዳ ከማየቷ በፊት ወንድሟ ጋር ትደውልለትና እስካሁን ያገኘችውን ነገር ትነግረዋለች። ሳይመን ይህንን የእናቱን ታሪክ ሲሰማ ቀጥታ ከካናዳ ተነስቶ ወደ እናቱ የትውልድ ሀገር ይመጣል። እናም የእስር ቤቱ ዘበኛ የሰጣቸውን መረጃ በመያዝ ያቺን ነርስ ለማግኘት ይሄዳሉ። እዚች ነርስ ደግሞ በጣም የከፋና የመረረ እውነትን ይማራሉ። ንዋል እስር ቤት ውስጥ ሆና የወለደችው አንድ ልጅ አልነበረም፣ መንታ ልጆችን የተገላገለችው፣ አንድ ወንድና አንድ ሴት ልጅ። በእስር ቤቱ ሕግ የትኛዋም ሴት እዛ እስር ቤት ውስጥ ሆና ከወለደች ልጆቹ እንዲሞቱ ነው የሚደረገው። ግን እቺ ነርስ እነዚህን ልጆች የመግደል አቅም አልነበራትም። ልጆቹን ደብቃ ስታሳድግ ከቆየች በኋላ ንዎል ከእስር ከተለቀቀች በኋላ ልጆቿን ትሰጣታለች። የዚህን ሰዓት ነው ዢንና ሳይመን አባታቸው እናታቸውን ሊገድል የተቀጠረውና የደፈራት ነፍሰ ገዳዩ አቡ እንደሆነ ያወቁት። አሁን አባታቸው ማን እንደሆነ አውቀዋል። ግን ታላቅ ወንድማቸውስ ማን ነው? ከዛም ወደ ኋላ ሄዶ ፊልሙ የንዎልን ታሪክ ያሳየናል። ንዎል ተወልዳ ባደገችበት ሀገር ሁሉም ተከባብሮ ነበር የሚኖረው። ግን ከዓመታት በኋላ በክርስቲያንና በሙስሊም መሀል ትልቅ ግጭት ይፈጠራል። ንዋል ከክርስቲያን ቤተሰብ ነው የተወለደችው። እናም ከአንድ ሙስሊም ሰው ፍቅር ይይዛታል። ፍቅራቸውን የእሷም የእሱም ቤተሰቦች አልተቀበሉትም ነበር። አማራጭ ስለሌላቸው አብሮ ለመኖር ብለው ንዋል ከፍቅረኛዋ ጋር ለመጥፋት ይወስናሉ። ግን ብዙም ርቀው ሳይጓዙ የንዎል ሁለት ወንድሞች ይይዟቸዋል። እናም ምንም ሳያቅማሙ ይህንን ልጅ እዛው ንዋል ፊት ተኩሰው ይገሉታል። በዚህም አላበቁም። የገዛ እህታቸውንም ሊገሏት ሲሉ አያታቸው በመሀል ጣልቃ ትገባና የንዎልን ሕይወት ታተርፈዋለች። ከቀናቶች በኋላ ሁሉም ያወቁት ነገር ንዎል እርጉዝ ናት። እናም በክርስቲያን ቤተሰቧ ማስወረድ የሚባል ነገር ትልቅ ኃጢአት ስለሆነ ሳትወድ በግዷ ንዎል ይህንን ልጅ ትወልደዋለች። ልጁ ከተወለደ በኋላ ቤተሰቧ ህጻናት ማሳደጊያ ልጁን ለመስጠት ይስማማል። ግን የንዎል አያት አንድ ቀን ፈልጋ እንድታገኘው እንኳን ብላ በማሰብ ተረከዙ ላይ በጋለ መርፌ ምልክት ታወጣበታለች። 3 ነጥብ። ንዎል ከልጇ ከመለየቷ በፊት ፈልጋ እንደምታገኘው ቃል ትገባለታለች። ከዛም አያቷ ንዎልን ወደ ከተማ ትልካታለች። አጎቷ ጋር ሆና የዩኒቨርሲቲ ትምህርቷን እንድትከታተል። አያቷ በተደጋጋሚ ከተማርሽ ህይወትሽ ይቀየራል እያለች ትነግራት ነበር። ንዎልም አሪፍ የተባለ ዩኒቨርሲቲ ገብታ ትምህርቷን እየተማረች ነው። ትምህርቷን ጨርሳ ከተመረቀች በኋላ ልጇን ፈልጋ ማግኘት ነው ሀሳቧ። ግን ንዎል ትምህርቷን እንደጨረሰች ብዙም ሳይቆይ ሀገሪቷ ላይ ጦርነት ይፈጠራል። ንዎል ለልጇ በመፍራት ተመልሳ ወደ ትውልድ ሀገሯ ትመጣለች። ከረጅምና አድካሚ ጉዞ በኋላ ንዎል ወደ ትውልድ መንደሯ ትደርሳለች። በጦርነቱ ምክንያት ቤታቸውም አካባቢያቸው ላይ ያለውን ቤት አብዛኞቹ ፈርሰዋል፣ ሰዎችም ሞተዋል። ወደ ህጻናት ማሳደጊያውም ስትሄድ ህጻናት ማሳደጊያው እንዳለ በቦምብ ፈንድቶ ታገኛለች። ንዎል በጣም ታዝንና ቁጭ ብላ ማልቀስን ነው ምርጫ ያደረገችው። እናም አንዳንድ በህይወት ከተረፉ ሰዎች እንደሰማችው ከሆነ ህጻናት ማሳደጊያ የነበሩ ህጻናቶች ስደተኛ ካምፕ ውስጥ ነው ያሉት የሚል ወሬ ትሰማለች። እናም ንዋል ድጋሚ ልጄን አገኛለሁ የሚል ተስፋዋ ይለመልማል። መንገድ ላይ እየሄደች እያለ የሙስሊም ስደተኞች ያሉበት አንድ ባስ ከሩቅ ትመለከታለች። እናም መስቀሏን ከአንገቷ ላይ በጥሳ ሻርቧን ጭንቅላቷ ላይ ጣል ታረጋለች። እናም ሙስሊም መስላቸው መኪና ቆመውላት ጉዞ ይጀምራሉ። በጣም ስለደከማት እዛው መኪና ውስጥ ማንቀላፋት ትጀምራለች። ስትነቃ የክርስቲያን ወታደሮች ሽጉጥ ይዘው ከባሱ ሹፌር ጋር ጭቅጭቅ ይጀምራሉ። ከዚያም ወታደሮቹ ቀጥታ መተኮስ ነው የጀመሩት ወደ መኪናው። እናም መኪና ውስጥ ያለው ሰው እንዳለ ሞቶ በህይወት የቀረችው ንዎልና አንድ የሙስሊም እናት ከልጇ ጋር ነው። ንዎልም በህይወት ለመትረፍ ካላት ጉጉት የተነሳ ኪሷ ውስጥ የከተተችው መስቀል ታወጣና እኔ ክርስቲያን ነኝ ትላቸዋለች።
እናም እቺ ትንሽ ልጅ እንድትሞት ስላልፈለገች ህፃኗም የኔ ነች አለቻቸው። ንዎልና ልጅቷ ከባስ ውስጥ እንደወጡ እነዚህ ሰዎች ባሱን ያቃጥሉታል። እናም የልጅቷንም እናት ይገሏታል። ህፃኗም የእናቷን ሞት ስትመለከት ከንዎል እንዴትም አምልጣ እማዬ እማዬ እያለች ወደ ባሱ መሮጥ ትጀምራለች። እነዚህ ሰዎች ምንም ሳያቅማሙ ህፃኗንም ተኩሰው ገደሏት። ንዎል ህፃናቶቹ ካምፕ ውስጥ ገብተዋል የሚለውን ወሬ ሰምታ ቦታው ላይ ስትደርስ ቦታው እንዳልነበረ ሆኗል። አሁን ተስፋዋ ጨለመ። ልጄ ሞቷል ብላ ማሰብም ጀመረች። ንዎል ከልጅነቷ ጀምሮ ስትከተለው የነበረውን ሃይማኖትም እዚህ ጋር ትቀይራለች። እናም ሃይማኖቷን ቀይራ ሙስሊም ሆነች። ከዛም ለእነሱ ሰላይ ሆኖ ለማገልገልም ትወስናለች። ብዙም ሳይቆይ ኖል አንድ ስራ ይሰጣትና ስራዋን በተሳካ ሁኔታ ታካሂዳለች። ይህም የክርስቲያኖችን ዋና መሪ መግደል ነበረ። እሱም ተሳክቶላታል። በዚህ ምክንያት ተይዛ ለ15 ዓመታት እስር ቤት ቆይታለች። በእስር ቤት ቆይታዋ በጣም ብዙ ነገር ደርሶባታል። ከነዚህም ውስጥ አንዱ ተደፍራ ሁለቱን መንታዎች ወልዳለች። እናም ንዎል ከእስር ቤት ከወጣች በኋላ ባደረገችው ተግባር አንዳንድ የሙስሊም ባለስልጣናት ረድተዋት ወደ ካናዳ ልከዋታል። ልጆቿንም ሳይመንና ዢያን ብላ ሰይማቸው ብቻዋን ያሳደገቻቸው። ግን በሚስጥር ንዎል የመጀመሪያ ልጇን መፈለግ አላቆመችም። ግን ምንም ያህል ብትሞክር ስለሱ ምንም አይነት መረጃ ማግኘት ሳትችል ቆይታለች። ከዓመታት በኋላ ንዎል ከልጆቿ ጋር በመሆን ወደ አንድ መዝናኛ ቦታ ትሄዳለች። እናም መዋኛ ገንዳ ውስጥ ሆና ባጠገቧ አንድ ሰው ያልፋል። እዚህም ሰው እግሩ ላይ ሶስት ነጥብ አለ። ያኔ ልጅ እያለ አያቱ ያደረገችበት ነጥብ። ከዛች ቀን በኋላ ንዎል ምንም ቃል ካፏ ወጥቶ አያውቅም። ፈዛና ደንዝዛ ቀረች። ከዛም ለጠበቃዋ እነዚህን ፖስታዎች ትሰጥና ልጆቿን ታላቅ ወንድማቸውን እንዲፈልጉ ነገረቻቸው። አሁን እነዚህ ልጆች የተረዱት ነገር ቢኖር አባታቸው ያ ነፍሰ ገዳይ አቡ የተባለ ሰው ነው። አሁን ጥያቄው አቡ የት ነው ያለው? ሌላ ደግሞ ወንድማቸውስ የት ነው ያለው? ስለ አቡ ጥርት ያለ መረጃ ማግኘት በጣም ከባድ ሆኖባቸው ነበር። ከጦርነቱ በኋላ የት ይግባ የት ይሂድ ማንም የሚያውቅ ሰው አልነበረም። በመጨረሻም በብዙ ትግል ህፃናትን ለጦርነት የሚመለምል አንድ የጦር መሪ ይገኛል። ይህም የጦር መሪ እናታቸው ላደረገችው ትልቅ ነገር ብሎ ለልጆቹ ታሪኩን ሊናገር ይወስናል። ከዚህ ሰው የሰሙት ነገር በጣም ነው የሚያስደነግጠው። እነዚህ ሰዎች ህፃናቱን ከህፃናት ማሳደጊያ አስወጥተው ቀጥታ ወደ ጦርነቱ ነበር የከተቷቸው። አብዛኛው ሰው ግን እነዚህ ህፃናት ሞተዋል ብሎ ነበር ያሰበው። ከእነዚህም ልጆች አንዱ የኖዋል ልጅ አንደኛው ነበር። ይህም ልጅ ከብዙ ልምምዶች በኋላ በጣም ገራሚ sniper ተኳሽ ሆነ። እናም በጦርነቱ በክርስቲያኖች ይያዝና ቦታ ቀይሮ ደግሞ ለክርስቲያኖች መዋጋት ጀመረ። ይሄ ልጅ ምንም በማያውቀው አንዴ ከዚህ አንዴ ከዛ እያረጉ ጉልበቱን ሲበዘብዙት ነበር። የክርስቲያን ጦሩ በደንብ አሰልጥኖት ይህንን ልጅ በጣም መጥፎ ነፍሰ ገዳይ ያደርጉታል። አብዛኛው ጊዜ የፖለቲካ ታሳሪዎችን በማሰቃየትም ይታወቃል። ይህም ልጅ አንድ ቀን ኖል ወደ ታሰረችበት እስር ቤት እንዲያሰቃያት ይላካል። እና ይሄ ልጅ አቡ በመባል እንደሚታወቅ ይነግራቸዋል። እነዚህ ልጆች ሲፈልጉት የከረሙት አባታቸውና ለረጅም ጊዜ የጠፋባቸው ወንድማቸው አንድ ሰው ነው። ወንድማቸው ሌላ ሰው አልነበረም፣ እራሱ እናታቸውን አሰቃይቶ ያስረገዘው አቡ ነው። እዛም መዋኛ ገንዳ ውስጥ ስትዋኝ ኖዋል ያያችው ያ ሶስት ነጠብጣብ እግር ልጇ እንደሆነ አወቀች። እናም የጠፋ ልጇን በማግኘቷ በጣም ተደስታ ነበረ ከመዋኛ ገንዳ የወጣችው። ጠጋ ብላ ስሙን ጠርታ ልክ ፊቱን ሲያዞር ንዋል በጣም ነበር የደነገጠችው። ያ ፊት የምትወደው የልጇ ፊት ነው። በሌላ በኩል ደግሞ የምትጠላው እስር ቤት ውስጥ ሆና የደፈራት ሰው ፊትም ነው። አቡ ንውልን ምንም አላስታወሳትም። ማን እንደሆነች እንደውም አላወቀም። ንውል ሕይወቷ ውስጥ የተፈጠረው ነገር አውጥታ እንዳትናገረው አድርጓት ከዛን ቀን በኋላ አንድም ቃል ተንፍሳ አታውቅም። ብዙም በሕይወት አልቆየችም። ንውል እቺን ዓለም በሞት ትሰናበታለች። ሳይመን ከእህቱ ጋር በመሆን እንዴትም ፈልገው አቡ የተባለውን ሰው ያገኙታል። እሱም አሁን ካናዳ ውስጥ ነው እየኖረ ያለው። ያኛውን ማንነቱን ትቶ የጽዳት ሰራተኛ ሆኖ ነው የሚኖረው። የእናታቸውን የመጨረሻ ምኞት ለማሳካትም እነዚህ ሁለት ልጆች ለአቡ ያስቀመጠችለትን ሁለት ደብዳቤ ይሰጡታል። ንውል ደብዳቤውን የጻፈችው አንደኛውን ለደፈራት ሰው ነው። አንደኛውን ደግሞ በልጅነቷ ላጣችው ለምትወደው ልጇ ነው። በዚህን ሰዓት ነው አቡ እናቱን ደፍሮ ልጅ እንዳስወለደ የተረዳው። በመጨረሻም እናታቸው ጠበቃ ስራቸውን ስለጨረሱ ለነሱ ያስቀመጠችላቸውን ደብዳቤ ይሰጣቸዋል። እነዚህ ሁለት ልጆች የእናታቸውን እውነታ ሲረዱ እናታቸው ለምን ዝም እንዳለች ጥያቄ አልሆነባቸውም። በደንብ ነበር የተረዷት። በመጨረሻም አቡ የኖዋል መቃብር ጋር ሄዶ ሲቆም ያሳየናል። የዚህ ፊልም ታሪክ እዚህ ላይ ያበቃል። ብዙ የጦርነት አስከፊ ታሪኮችን ሰምቻለሁ። እንደዚህ አይነት ግን በጣም አስከፊ የሆነ ታሪክ ሰምቼ አላቅም። በሀሳብ የምትስማሙ ከሆነ አንድ ቁጥርን comment ላይ አስቀምጡልኝ። ለቻናሌ አዲስ ከሆናችሁ like፣ share፣ subscribe ያደረጋችሁ ቤተሰብ እንሁን። እወዳችኋለሁ።